እንግዲህ የመጣው ሪፎርም አንደኛው ቁጭት ነው። መሆን የሚገባን ቦታ አይደለንም ብለን ነው በጣም ተግባብተን የተነሳ ነው። ከዚህ አንጻር ስንነሳም ደግሞ ዝም ብሎ በጭፍን አይደለም ይሄን ነው። ወዴት ነው የምንሄደው? ምንድን ነው የሚጎሉን? ምንድን ነው ችግሩ? ችግሩንስ እንዴት እንፈታለን? የት ነው ለመድረስ የምንሄደው ብለን ነው የተነሳ ነው። እንግዲህ ያን ስንል በጣም መሰረታዊ የሆኑ አቪዬሽን የሚገነባባቸው መሰረታዊ ምሰሶዎች ወይም pillar ብለን ነው የተነሳ ነው። አንዱ የሰው ኃይል፣ ማንኛውም ዓለም ላይ ያለው ቴክኖሎጂን የሚሸከመው፣ የሚፈጥረው፣ operate የሚያደርገው የሰው ኃይል ነው። የሰለጠነ የበቃ የሰው ኃይል ነው። So እንደምታዩት በርካታ የሰው ኃይል በየደረጃው ፓይለት ሊሆን ይችላል፣ ኢንጂነር ሊሆን ይችላል፣ እያሰለጠን ነው ያለ ነው። ከሁለት አንጻር ነው እኛ የምናሰለጥነው። አንዱ attitude ነው። Attitude ኡ ወይም ዝንባሌ ወይም ስነ ልቦና ነው የምንለው እኛ። ስነ ልቦናው በጣም የበቃ፣ ስለ ሀገሩ ጠንቅቆ የሚያቅ፣ ስለ ተቋሙ ጠንቅቆ የሚያቅ፣ ሁለመና ሁሉ አቀፍና ሙሉ አቅም ያለው ሰው፣ ስነ ልቦና ያለው ሰው ነው የምንገነባው። ሁለተኛ ሙያ አቅሙ፣ ፓይለት ከሆነ the best combat pilot መሆን አለበት። The best technician እና ኢንጂነር ከሆነ ደግሞ the best combat engineer መሆን አለበት ብለን ሁለቱን ደምረን ነው የሰው ኃይል የምንገነባው። ሁለተኛ ትጥቆቻችን ናቸው። ሰው ገንብተን ትጥቅስ ከየት ይምጣ የምለው፣ በአሁኑ ሰዓት ትጥቅ ገዝተን አገር መከላከል አይቻልም። በሁለት መንገድ ነው ትጥቆቻችንም። አንደኛው ያለንን ወደ ኃይል የመመለስ፣ ወደ ኃይል ስንመልስ ደግሞ ዘመኑ ወደ ደረሰበት ቴክኖሎጂ አድርሰን፣ overhaul አድርገን፣ upgrade አድርገን፣ life time extend አድርገን፣ የእድሜው ማራዘሚያ ስራዎችን ሰርተን አሁን ዘመኑ የደረሰበት አድርገን ነው ወደ ኃይል መልሰን እየተጠቀምንባቸው አለው። ማምረት አለብን ብለን ነው የጀመርነው። ማምረት አለብን ብለን ፋብሪካዎቻችን በሚገባ ሪፎርም አድርገን አሁን አንዳንድ የመለዋወጫ እቃዎች ቀደም ብለን ጀምረናል። አሁን ድም ዛሬ እንዳያችሁት የመጀመሪያ የቀላል የስልጠና አውሮፕላን አምርተን ለገበያ ወይም ደግሞ ለእይታ ዝግጁ አድርገናል። ሰው አልባም በዛ መልኩ እየሰራን ነው ያለነው።